ፕሮግራም ተከታታዮች እንደምን አደራችሁ። እንግዲህ አሮጌው የተቃጠለ አየር ወጥቶ አዲስ አየር እንዲገባ መስኮታችሁን ክፈቱ ክፈቱ፣ ረጋ ብላችሁ አትቸኩሉ አትቸኩሉ። አዎ እንደዚህ በሉ። እንግዲህ የሚወዳድቁ እቃዎች ቢኖሩ ዱብ ዱብ ስትሉ እንዳያስቸግራችሁ፣ ስትንጠራሩ እንዳያስቸግራችሁ እነዛን ወደ ጎን ወደ ጎን አድርጉ። ወንበሩን ደግሞ ሰፋ አድርጉ። ደግሞ ለብሳችሁ እንደሆነ ኮታችሁን አውልቁ እንጂ እንደዛማ አይሆንም። እሜቴም እንዴ ጋቢ ለብሰው እንደሆነ ጋቢውንም ወለቅ ያድርጉ እንጂ እንዴት ይሆናል ይሄ? በሉ እንግዲህ አታዩም? እንዲ አሁን ቀድሞ ተነሳ እኮ ልጁ። ይኸው ልጅቷ እኮ ትንሿ ቀድማ ተነሳች እኮ። እስቲ ከልጆቻችሁ ጋር ዱብ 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 በሉ። ሙዚቃውን እያዳመጣችሁ ቀስ እያላችሁ ተነቃነቁ። ቀስ እያላችሁ እየተነቃነቃችሁ፣ አዎ ዱብ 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 እንደዚህ ሆነ የሚለውን ነገር ንገሩኝ። መፍትሄውን ነግራችኋለሁ፣ ምክር እሰጣችኋለሁ። ቀስ እያላችሁ እየተነቃነቃችሁ፣ አዎ ዱብ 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 ዱብ።
እንዲህ እንደ ዛሬው በየቦታው የአካል ብቃት እንቅስቃሴ ሳይስፋፋ እሳቸው በቴሌቪዥንና ሬዲዮ ኢትዮጵያውያንን ጠዋትና ማታ ዱብ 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 ያሰኙ ነበር። በተለያዩ የአዲስ አበባ ትምህርት ቤቶች ቁንጮ የስፖርት መምህርም ነበሩ። ከንጉሱ እስከ ደርግ ዘመን በተሟላ ተክለ ቁመናቸው፣ በጡንቻ በዳበረው ሰውነታቸውና በተለይ የደረታቸውን ጡንቻ በማነቃነቅ በሚፈጥሩት ትዕይንት በአገራችን የታርዛንን አይነት እውቅና ነበራቸው። አድማጮቻችን፣ የዛሬው የጨዋታ እንግዳችን ከጥቂት ዓመታት በፊት ኑሯቸውን በካናዳ ቶሮንቶ ከተማ የመሰረቱት አቶ ግርማ ቸሩ ናቸው። ለዚህ ዝግጅት መሳካት ላደረግልን አስተዋጽኦ ወዳጃችንን በጋሻው ከበደን ከልብ እንዳመሰግነው ፍቀዱልኝ። አሻም የተከበራችሁ አድማጮቻችን፣ በቅርቡ 100ኛ ዓመት የልደት በዓሉን ያከበረውን ጋሽ ግርማ ቸሩን ያገኘነው የዛሬ 12 ዓመት ቶሮንቶ ካናዳ ውስጥ ነበር። ጋሽ ግርማ፣ የመልካም ምኞት መግለጫችን ከሸገር 102.1 ሬዲዮ ይድረስህ። እንኳን ለ100ኛ ዓመት በዓልህ አደረሰህ። ስፖርት ለጤንነት የተባለውን በአንተ በተግባር እያየን ነው። አሁንም ጤናና እድሜ ጋሼ ብዬ ልቀጥል። እንኳን ተገናኘን። ስለተገናኘን በጣም ደስ ብሎኛል። ለውጥ የለም በሰውነት ላይ፣ ያው ነው ልክ እንደ በፊቱ። ምንድን ነው ሚስጥሩ? ስንት ዓመት ሆነ? በመጀመሪያ በሰላምታ ብትጀምር ደስ ይለኛል። በጣም ረጅም ዓመት ከሚወዱ ከሚያውቁ ሰዎች ተለይተሃልና መጀመሪያ በሰላምታ ጀምር።
አዎ፣ በጣም አመሰግናለሁ ስለተሰጠኝ እድል መዓዛ። በእውነት መቼም ሰው እድሜ ሰጥቶት እግዚአብሔር ደግሞ ለሁሉም ነገር የእግዚአብሔር ድጋፍ ሲኖር ነው አንድ ሰው እድሜም የሚኖረው ጤንነትም የሚኖረው ያ ነው። ከዛ በኋላ ደግሞ ራስንም የመጠበቅና ራስን የማስተካከልም ሁኔታ ይጠይቃል። በዚህ አጋጣሚ በእውነት እኔ መልስ ከመስጠቴ በፊት ከማንም በላይ ሀገሬን ወገኔን እወዳለሁ። ኢትዮጵያ ወገኖቼ አስተምረው ለትልቅ ደረጃ ያደረሱኝ ስለሆነ ያንን ለኢትዮጵያ ሕዝብ በጠቅላላው እና ሰው እግርና እግር ይጋጫል። ምግብም ስንበላ ከንፈራችን እነክሳለን። ይሄ ያለ ሂደት ነው። ሰው ደግሞ በመነጋገር አለመግባባት ይኖራል። ግን ተግባብቶ ደግሞ ለሚፈልገው ነገር ጥረት ማድረግና አመቱ ደግሞ የጥሩ የፍቅር፣ የሰላም፣ የመተሳሰብ እንደገናም ደግሞ ያጠፋ ሰውም ይቅርታ የሚባልበት አጥፊውም ደግሞ ሁለተኛ ጥፋትን እንዳይደግም ሁኔታ ስለሆነ የሰላም፣ የጤና፣ የመግባባት፣ የፍቅር እንዲሆን ለኢትዮጵያን ወገኖቼ ሁሉ እመኛለሁ። እንግዲህ ይህን ካልኩ በኋላ እኔ መቼም መዓዛ ያገኘችኝ እዚህ በአጋጣሚ ትመታ ነው። የሚያቀኝ ሰው ስለነበረ በእሱ አማካይነት ተገናኝተናል። እንግዲህ ይሄ ሸገር ሬዲዮ ጣቢያ ደግሞ በፈረንጆቹ አቆጣጠር 2008 ነው መሰለኝ እና ልጆቼን ለመጠየቅ ዳላስ ቴክሳስ ነበርኩኝ፣ እንዲሁም ደግሞ አትላንታ። በዛ አጋጣሚ የሬዲዮ ጥያቄ እዛም በየቦታው ስላለ ልጁ ከሸገር ጋር አንድ ጓደኛ ስላለው በዛ አማካይነት ቤት ደወለልኝ። እንግዲህ ሸገርን ተዋወቅኩት ማለት ነው። ሸገር ማለት ምንድን ነው? ሸገር እንውጣ ሲባል ያለውን ንጹህ ልብስ ለብሶ የሚታይበት፣ ወዳጅ የሚያፈራበት፣ የሚወያይበት እና ለሀገርም ይሆን ለግል ሁኔታው ሸገር እስቲ እንውጣ ሲባል ሸገር መጫወቻና መወያያ ነው፣ የፍቅር ቦታ ነው እና አምባጓሮ የሌለበት ነው ሸገር። እና ይሄንን ለመግለጽ ፈልጋለሁኝ። እኔ መቼም ከኢትዮጵያ ከወጣሁ ያው እዚህ ካናዳ 22 ዓመት ሆኖኛል። አወጣጤም ደግሞ በማወጣበት ጊዜ ዝም ብዬ ፈልጌ ወይ ለሽርሽር አይደለም የወጣሁት። አጋጣሚ ሆኖ ዓለም አቀፍ ውድድር ስለነበረ ኢትዮጵያ ውስጥ ሆኜ በዛ ዓለም አቀፍ ውድድር በሰውነት ማጎልመሻና ስፖርት፣ ፈረንጆቹ እንደሚሉት physical education እና ስፖርት፣ በህይወቱ አስተዋጽኦ ለህዝብ ምን አድርጓል፣ ለወገን ምን አድርጓል፣ በሀገሩ ላይ ምን ሰርቷል በሚል በየዓለማቱ አንዳንድ ሰው ለውድድር ቀርቦ ነበር እና እኔም ደግሞ በአጋጣሚ ይህን እድል አግኝቼ ተወዳደርኩ። የማሸነፍ እድል እንኳን ኖሮኛል ብዬ አልገመትኩም። ግን መካፈሌ ራሱ ለእኔ ትልቅ ነገር ነው ብዬ ነበር የገመትኩት። ግን ሚዛኑ ሲታይ ስመጣ እዚህ የመጀመሪያው አሸናፊና ተሸላሚ እኔ ነበርኩኝ። ያ ማለት ምንድን ነው? አንደኛ ከልጅነት ጀምሮ ያሳለፍኩትን ሁኔታ፣ ቤተሰቦቼንም ጓደኞቼንም፣ በስራው ላይ ደግሞ ውጣ ውረድ ያለበት መሆኑን፣ ድጋፍ የሌለው ነበር። በኢትዮጵያ ስፖርት እንቅስቃሴ ውስጥ ምንም ድጋፍ ሊሰጠውም ህዝቡም ድጋፍ ሊሰጥ አይችልም። የኢኮኖሚውም የዛኑ ያህል ነው። ግን የስፖርት ፍቅር ስላለ ብቻ እያንዳንዱ ስፖርተኛ ቤቱም እየተመገበም ባለው አቅም እየተፍጨረጨረ የስፖርት ፍቅር ስላለው ነው የሚካፈለው። እኔ እንዲህ አይነት ፍቅር ነበረብኝ። ታዲያ የእኔ ደግነቱ ምንድን ነው? የእኔ ለየት ያለ ነገር ነው። እኔ አዳሪ ትምህርት ቤት ነው ያደግኩት። ይሄ እንግዲህ ጠላት እንደወጣ ጃንሆይ የትምህርትን ነገር ነበር የሚያሰባስቡትና የሚያቋቁሙት። እኔም ደግሞ ከአንድ ዝቅተኛ ቤተሰብ፣ ምንም ደጃዝማች ቀኛዝማች የማይባሉ ናቸው ቤተሰቦቼ እና ጥሩ ጥሩ አዳሪዎች ናቸው። እና በአጋጣሚ ስራ ለመፈለግ አባቴ ይመጣል። ያው እኔ ትውልዴ ሜታ አቦ ነው፣ ከሰበታ በላይ ማለት ነው።
ከየት ነበር ጋሽ ግርማ?
አቦ ቤተክርስቲያን ዙሪያ ነበር ያለሁት እና ያ የቄስ አካባቢ ነው። እዛ ነው የተወለድኩት። ለስራ ጉዳይ አባቴ ይዞኝ ሲመጣ በአጋጣሚ መንገድ ላይ ነው 4 ኪሎ ቅድስት ማርያም ቤተክርስቲያን ነበረ ቤት አግኝቶ የተቀመጠው እና እጄን ይዞ ወደ ከተማ ሲወጣ ወደ ሐውልቱ ማለት ነው። ልጆች ያን ጊዜ ልጅ ዝም ብሎ አይለቀቅም፣ ያዘው ያዘው እየተባለ አዳሪ ትምህርት ቤት ነው የሚገባው።
ለትምህርት ነው።
ለትምህርት ነው። አዎ ለትምህርት ነው። እና ዘመኑ ጥሩ ነበር እና እንግዲህ የተማረ ሰው አገር ይለውጣል እና የሚል ነው በግርማዊ ቀዳማዊ ኃይለ ሥላሴ አስተሳሰብ ያለው። እና ትምህርት ላይ ነበር። የተማረ ሰው ካለ ማንኛውንም ነገር መሆን ይችላል ነው። በዛ ሰዓት የገባሁት ዳግማዊ ምኒልክ ትምህርት ቤት ነው እና ብዙ ወላጆች በእውነት ነው የምለው ልጆቻቸውን እንዴት ካቶሊክ አደረጉብን እያሉም ወላጆች ጧት ጧት መቼም እየመጡ የሾህ አጥር ነው እና ዙሪያውን ያለው ግንብ የለም። በዛ መሽሎክም ይችላል ተማሪው፣ ሾልኮ መሄድ ይችላል። እና ወላጆች ደግሞ ልጆቻቸውና እያሉ እያታለሉም የወሰዱ ነበሩ። እነዛ የሄዱት ልጆች በእውነት በኋላ ላይ እየተመለከትኩ ሲሄድ ጋሪ ነጂ ሆነው፣ እንግዲህ ትልቁ ስራ ጋሪ መንዳት ያኔ ትልቅ ነገር ነበር። ምክንያቱም የመኪና ነገር አይታሰብም እና ከተማውም ያው አስፋልት የተሰራበት ጊዜ አይደለም እና አብዛኛውን የሳር ቤቶች ነው አዲስ አበባ ከተማ ውስጥ ያለው፣ ጫካ ነው። ከክፍለ ሀገሩ ምንም የሚለይበት ነገር የለም። እንደ አዲስ አበባ ከተማ እና ንጉሱ የሚቀመጡበት ሆነ እንጂ ቤቱም መንገዱም ያልተሰራበት፣ የሳር ቤት የበዛበት፣ መብራት የሌለበት ጊዜ ነው። ያ አዳሪ ትምህርት ቤት ግን በጄኔሬተር እንትን መብራት ነበር ያስገቡልን እና እሱም ደግሞ ማስጠንቀቂያ ይደረጋል።
መብራት።
ሁለት ጊዜ ሶስት ጊዜ ደወል ይደወላል። መጀመሪያ ተጠንቀቁ ነው። ከዛ በኋላ አልጋችሁ ግቡ ነው። ሶስተኛው ላይ ይጠፋል ማለት ነው እና እንደዛ አይነት ነገር ነበር እና ምኒልክ ትምህርት ቤት ነው የጀመርኩት። በእውነት ብዙ ብዙ ትዝታዎች አለኝ ትምህርት ቤት ውስጥ ጓደኞቼን፣ መምህራኖቼን። መቼም ሰው እኔ አሁን የደረስኩበትን ደረጃ ስመለከት በዛ ሰዓት ላይ የነበሩትን ያስተማሩኝን በሞግዚትነት እኔን ሲቀጡኝ እና ይሄን አታርግ ይሄን አታርግ እያሉ ሲመክሩኝ የነበሩትን ሰዎች ባያቸው ደስ ይለኝ ነበር። ግን የእግዚአብሔር ፈቃድ ሆኖ መቼም አይቻልም እና
ግብፃውያን ነበሩ መምህሮቹ መጀመሪያ ላይ?
አዎ፣ እንግዲህ መጀመሪያ ላይ የሚበዙት ከውጭ የመጡ ናቸው እና የኛ እንዲሁ ሀሁ ማስቆጠርና አንዳንድ እንደው ዝቅ ያለ ሁኔታ ላይ ነው እንጂ አብዛኞቹን ከውጭ የመጡ ናቸው እና በቋንቋም ከነሱ ጋር አንግባባም። እርግጥ ምኒልክ ትምህርት ቤት ብዙ ነገር የተመሰረተበት ትምህርት ቤት ነው። ምኒልክ ትምህርት ቤት መምህራን ማሰልጠኛ ሁሉ እዛ ነው የተጀመረው። ኮሜርስ ትምህርት ቤት እዛ ነው የተጀመረው። ተግባረዕድም እዛ ነው የተጀመረው። እንደገና ደግሞ የስዕል እና እንደዚሁ የእጅ ሙያ ሁኔታ ሁሉ እዛ ነው የተጀመረው። እንደውም በአገልግሎት ከሚሰጠው ነገር ውስጥ የተማሪዎች ሐኪም ቤት ዋናው ዋናው ምኒልክ ትምህርት ቤት ነበረ። መምህራኖችም ደግሞ የሚሰለጥኑበት ምኒልክ ትምህርት ቤት ነበረ። እንደ center ሆኖ ያገለግል ነበር ያ እና ከዛ በኋላ ነው ራሱን እየቻለ የመምህራን ማሰልጠኛውም ተግባረ ዕዱም የኮሜርሱም ቀስ እያለ እየለቀቀ እየለቀቀ ሄዶ ቦታ የያዘው እና ጅምሩ ግን ከዛ ነበረ። እነዚህ መዋቅሮች ሁሉ እዛ ነበሩ። ታዲያ እዛ ጀመርኩኝ። እኔ በእውነቱ ማዛን አንድ ነገር መናገር እፈልጋለሁ። ምንድን ነው፣ እኔ ትምህርት ቤት ውስጥ ስገባ ሀሁ አልቆጠርኩም። ዝም ብዬ ነው የገባሁት። ስገባ መብላት፣ መጫወት፣ መሮጥ ነው እንጂ አሁን ትምህርት ብለው ሲሉኝ ብቻ ምን አይነት ተራራ ነው የሚመስለኝ። በጭራሽ በጭራሽ እንደው እንትን አልለውም፣ አልፈልገውም። እና ትምህርት ቤት እንገባለን፣ ቁጭ እንላለን። አስተማሪው ይለፈልፋል። እኔ ዝም ብዬ ማዳመጥ ነው። ከወጣው በኋላ ግን ምንም ነገር የለም። ደብተሩም መጻፊያውም ቀለሙም ማንኛውም ነገር ሁሉ ነበረ በሚደረገው ነገር ሁሉ እና ምቾታችን በጣም ከፍተኛ ነው ለተማሪዎቹ። አመጋገብም በቀን 5 ጊዜ ነበር የምንበላው እና ቁርስ፣ መክሰስ፣ ምሳ፣ መክሰስ፣ እራት እንደዚህ። ንጉሱም ደግሞ 3-4 ጊዜ ይመጣሉ እራት ስንበላ ማለት ነው። መጥተው ከኛ ጋር እየበሉ እያጎረሱን እንዲህ ነው የሚበላው፣ እንደዚህ ነው የሚሆነው፣ በርታ፣ እንደዚህ እያሉ ያበረታቱናል። እና ስሜታችሁስ እንዴት ነው፣ ወደፊት ምን ትሆናላችሁ የሚል ፍላጎታችንን መቼም ተማሪው እንደ ፍላጎቱ ይናገራል። እኔ እዚህ እሆናለሁ፣ እኔ እዚህ እሆናለሁ ነው የሚለው። እና
ጋሽ ግርማ አንተስ ምንድን ነው የምትለው የነበረው?
እኔ በዛን ሰዓት ላይ አቋሜን አላወቅኩትም ገና አቋሜን ስላላወቅኩት አዎ።
አዎ፣ ልጅ ነህ።
እና ይሄ ነው ብዬ ልመልስ አልችል። ከኔ ትልልቆች ነበሩ፣ እነዛን ነው የሚጠይቁት። ትምህርት ቤት ውስጥ አንድ ጓደኛችን አለ፣ ትምህርት የማይገባን አለ። እዛ እየተማርን ምንም አይገባንም እና መቼም እንቀጣለን፣ ቅጣቱን እንቀበላለን፣ አጥኑ እንባላለን፣ ምንም እምቢ የሚለን ነበረ።
አዎ፣
እና አሁን አንዱ ጓደኛችን ምን ያደርጋል መሰለሽ፣ ቀለም መጠጣት እኮ ትምህርት እንዲገባ ያደርጋል። ብልቃጥ መጠጥ እንትን ነበረን ይሄ ቀለም፣ አዎ።
ቀለም፣ አዎ፣ የብዕር ቀለም።
እና እያንዳንድ የብዕር ቀለም፣ አዎ፣ ያንን ሁላችንም ብቻ ግጥም ግጥም አድርገን እንጠጣለን። አሁን እንኳን ትምህርት ሊገባ ምንም ነገር የለም። ምግብ ልንበላ ስንገባ አቶ ከበደ የሚሏቸው አሉ፣ ሞግዚታችን ናቸው። እንዴ ምንድነው ደግሞ እናንተ አፋ በዚህ በኩል ሁኑ ብለው ብቻ በጉማሬ እንደው ቂጥቂጣችን አረ ትምህርት እንዲገባ አታጥናም በደንብ ብለው በቃ ቀጡን። ያ ኮፒ በሰሞኑ ሁሉ በቃ አለቅ ብሎ ከንፈራችን ላይ እንደዛ አይነት ነገር ነበር። እና እንግዲህ ምኒልክ ትምህርት ቤት ለተወሰነ አመት እዛ ቆየሁኝ። ከዛ እስቲስ ትምህርት ቤት ሲለውጡ ምናልባት ሊገባቸው ይችላል ይሉና ጀርመን ሚስዮን ትምህርት ቤት የሚሉት ነበረ። ቀጨኔ መድኃኔዓለም፣ አሁን ጀርመን ሚስዮን ይሉታል። ድልድዩ በላይ ግርማዊ እቴጌ ነበሩ የበላይ ሆነው የሚያስተዳድሩት እና እዛ እንገባለን የተወሰኑ ተማሪዎች፣ ቁጥሩ ደግሞ ከ60 አይበልጥም እና እዛ ገባን። እዛም ብንገባ ጨዋታ ነው እንጂ ምንም የትምህርት ነገር አይጠየቅም። እና ከአመት በኋላ ደግሞ ትምህርት ቤቱ እንትን ሆነ። ተማሪዎቹን 60 ተማሪ ምን ይሰራል እዚህ ብለው ሶስት ቦታ ሲከፍሉ ምኒልክ ትምህርት ቤት፣ ተፈሪ መኮንን፣ መድኃኔዓለም ሲመደብ እኔ መድኃኔዓለም ደረሰኝ እና መድኃኔዓለም ትምህርት ቤት ሄድኩ። እንግዲህ ከዛም በኋላ ደግሞ ከውጪ የሚመጡ ነበሩ እና አሁን ትምህርቱ ለኛ ለከተማ ልጆች ብቻ አልነበረም። ከባለ ሀገር ከዳር የሚመጡ ተማሪዎች ነበር። እየተያዙ ማለት ነው። እየተያዙ ሲመጡ አዎ እየተያዘ ይመጣል።
ያዘው በቃ ልክ እየተጠለፈ ነው የሚመጣው።
ግማሹ በሽርጥ ነው የሚመጣው፣ ግማሹ ራቁቱን ነው የሚመጣው፣ ግማሹ በምንም የድሮ የሀገራችን አለባበስ ነገር ግልድም ነው፣ ጥብቆ ነው፣ ቁንጮ የሆነ ይመጣል፣ ዶቃ ይዞ ይመጣል።
የሀገራችን።
ይሄ ደግሞ የቡዳ መድኃኒት ተብሎ አንገቱ ላይ ታስሮ ይመጣል እና ትምህርት ቤት ሲመጣ ነው እየበጠሱ ወደዛ የጣሉት እና ያስተካክሉን።
አዎ።
አለባበሳችን ሁሉ አንድ አይነት ነው ከዳር እስከ ዳር እንጂ የልብስ ልዩነት የለውም። አሁን ከክፍለ ሀገር እየተለቀሙ ደግሞ መጡ እና ገቡ ማለት ነው።
መድኃኒዓለም።
መድኃኔዓለም ትምህርት ቤት ሲገቡ አሁን ከተማ ውስጥ የለመዱትን ሶስት ትምህርት ቤት ደግሞ እናዛውር ብለው ሲሉ እኔ ሲደርሰኛል አስፋወሰን ትምህርት ቤት የካዛንችስ አዳሪ ትምህርት ቤት ነበር ያኔ።
አዎ።
እዛ ምናልባት ቁጥሩም 100 የማይሞሉት ልጆች ናቸው ያሉት። ከዛም በኋላ ደግሞ በአመቱ ይሁን በሁለት አመቱ እነዚህን ለብቻ አዳሪ አድርገን እንዴት ታስቀምጣለን ብሎ በሙሉ ወስደው ተፈሪ መኮንን ትምህርት ቤት አስገቡን እና ተፈሪ መኮንን ትምህርት ቤት ገባሁ። ከዛ በኋላ ደግሞ ቆየ ቆየና ደግሞ ተስፋ ኮከብ ትምህርት ቤት ሄድኩኝ። የመጨረሻዬ ነው ማለት ነው። እዛ እንግዲህ በዚህ ትምህርት ቤቶች ውስጥ በምዞርበት ጊዜ ጓደኞቼ ብዙ ናቸው። በጣም በጣም እከሌ ከከሌ የምለው ነገር የለም። በእውነት በጣም በጣም ብዙ ጓደኛ ብዙ ወንድም ነው ያፈራሁት። በዛን ሰዓት የምንተያየው እንደ ወንድማማች እንጂ ይሄ እንደ ባዳ ጓደኛ እንኳን የሚለው ነገር አይደለም። ወንድሜ ነው ብለን ነው እንትን የምንለው እና እርግጥ በዛን ሰዓት ወንዶች ብቻ ነን ያለነው፣ ሴት የለም። የሴት ትምህርት ቤት እቴጌ መነን ትምህርት ቤት ነበር። እንግዲህ ቀስ ብሎ ነው እድገቱን ያመጣው የሴቶች ትምህርት ቤት እና በእያንዳንዱ ትምህርት ቤት ላይ አንዳንድ ጥሩ ትዝታዎች አሉኝ። ያንን መናገር እፈልጋለሁ። ምንድን ነው፣ ምኒልክ ትምህርት ቤት በምማርበት ጊዜ አንድ እንደኔ ጥቁር የሆነ ነው እና እኔ ደግሞ ወንድሜ በቃ ወንድሞቼን አላቅም ነበር እና ከኔ በላይ ያሉትን እሱ ወንድሜ ነበር የሚመስለኝ እና ከሱ ጋራ በቃ መላፋት ነው፣ መደባደብ ነው። ምን ማለት ደግሞ ከኛ ትልልቅ የሆኑ ያጋጩናል ሁለታችንን እና ተሰማ በርጋ ባህር ኃይል ውስጥ መኮንን ነው።
ማን ነው ስማቸው?
አሁን ያው ጡረታ ላይ ነው ያለው፣ እዚሁ አሜሪካ ውስጥ ነው የሚኖረው እና ከሱ ጋራ በቃ እንዲሁ እንዳደባደቡን ነው። ተሰማ እንደዚህ ድንጋይ በእግሩ መታ፣ አንተ አልመታህም ይሉኛል። እኔ ደግሞ እመታለሁኝ። አሁን ያ እግሬን ነው የሚያመኝ። በቃ እግሬን አሞኝ ሳለቅስ እሱም ደግሞ እንደዚሁ ግርማ እኮ እንደዚህ ድንጋይ መታ ይሉታል። ጠጠር ነው ታዲያ እኮ ያንን ጠጠር እንደ ኳስ መለጋት ነው እና ሲም ኳስ ያደረገው ያለቅሳል እና እንዲህ ይጫወቱብን ነበር እና እሱን እንደው በደንብ አድርጌ አስታውሳለሁኝ። ከዛ በኋላ ደግሞ ጀርመን ሚስዮንም ስሄድ ይሄ ባህር ድንጋይ አለ፣ ጥቁር ድንጋይ ለአጥር የሚቆፍሩት አለ ከመንገድ። ያንን እየቆፈሩ እንትን ሲሉ ጎድጓዳ ነገር ነበረ። ያንን ጎድጓዳ ነገር ለምን አንዘልም እያልኩ ዘላለሁ እና በልጆች ስለነበር እንዘላለሁ። በኋላ ዘልዬ ደፉ ላይ ከደረስኩ በኋላ ወደ ኋላ ተመልሼ ወደኩ እና አሁን የኋላ ጭንቅላቴ ተሸንቁሯል። ያኔ በልጅነቴ ነው። ግን መቼም እግዚአብሔር መቼም ነፍስ ጥፋ ካላለ እሱ መጠበቅ ይችላልና እግዚአብሔር እንደገና ሕይወት ሰጠኝ እና እዛ ላይ ያበቃ ነበር የኔ ሁኔታ እና እግዚአብሔር አድኖኛል። ይሄ ተአምር ነው። መድኃኔዓለም ትምህርት ቤት ደግሞ በምማርበት ጊዜ ይሄ ሸርተቴ የሚሉት ነበረ። በክረምት በክረምት የሸርተቴ ያለ በቃ ጭቃ ላይ ነው።
ጭቃ ላይ ነው።
እና መድኃኔዓለም በዛ ጉለሌ ደግሞ ቀይ ነው አፈሩ። አሁን በክረምት ጊዜ ያንን እያደለጥን የሸርተቴ ልብስ ብለን እንትን አለ። በዛ ልብሱን መቼም ጭቃ በጭቃ ነው የምናደርገው። ታዲያ ሞግዚት በምንገባበት ሰዓት የሚደርስብን ዱላ ተይው እና ልብሱን በቃ እንደው ከጥቅም ውጭ እናደርገዋለን።
ዱላ።
ያንን አስታውሳለሁኝ። እንደገና ደግሞ አስፋወሰን ትምህርት ቤት በምማርበት ጊዜ ምን አለ መሰለሽ፣ ጠጉር ማስተኛት እንወድ ነበር። ያኔ እንግዲህ ዘመኑ ጠጉርን ማስተኛት፣ ጎፈሬ መሆን እንደዚህ አይነት ነገር ነበር እና ማታ ማታ በጨርቅ እናስራለን። ለጥ ብላ እንድትል ነው። እኔ በሳሙና ተቀብቼ፣ ሳሙና በደንብ ስለሚያስተኛው ያን ተቀብቼ ለካ በሽቦ አስሬዋለሁና ጠዋት ስነቃ ፊቴ ሁሉ አብጧል እንደ ኳስ።
አዎ።
አዎ፣ ልሞትም ይችል ነበር። ልብ አድርጊ እንግዲህ። እና ይሄ ትልቅ ትዝታ አለኝ የዚህ ሁኔታ። እንደገና ደግሞ ተፈሪ መኮንን ትምህርት ቤት በምማርበት ጊዜ በተለይ ጓደኞች የነበሩ በጣም በጣም ከኔ ጋር የሚቀርቡ፣ ከኔ ያናንሳሉ፣ እኔ ታላቃቸው ነኝ። ግን አንድ ቀን አንድ ፊልም እንመለከታለን። The Strongest Man in the World የሚል አዳራሽ አለ ተፈሪ መኮንን ትምህርት ቤት። እዛ ፊልም አዳራሽ ውስጥ እንመለከታለን። ልክ በማግስቱ ይሄ ሰውዬ ማን ነው? እኔ ለምንድን ነው የማልሆነው አልኩኝ። እና እነዛን ጓደኞቼን አጣና ፈለግኩና ለነሱ ክብደት ሰራሁላቸው እንደ አቅማቸው፣ ለእኔም ደግሞ ሰራሁኝና ጀመርኩኝ በማግስቱ ማለት ነው። አሁን ክብደት ማንሳት፣ አዎ።
ክብደት ማንሳት ነው።
እና በቃ በጡንቸኛ ለመሆን፣ ከጉልበተኛ ለመሆን፣ more እንደውን ከሰው በላይ ለመሆን።
ለመሆን።
እነዛ ልጆች አሁን አንዱ እያሱ እምነቱ የሚሉት ነው፣ አሜሪካን ሀገር ነው ያለው እና አገር ቤት ጠበቃ ነበር። አንዱ ደግሞ ዶክተር አባካኖ ከረዩ ነው፣ እሱ የቦረና ልጅ ነው። እና እሱም ደግሞ እንደዚሁ አነስ ያለ ነገር ሰራሁላቸው ለሁለቱም። እና በሩቅ እኔን እየተከተላችሁ መስራት አለባችሁ አልኩ። እኔ ደግሞ ለካ ከአቅሜ በላይ ነው ያደረግኩት። በማግስቱ ያንን አነሳለሁ ብዬ እንትን ስል ከሰል ቤቶች አሉ እና አዳሪ ትምህርት ቤት አሁን የአልጋ ልብሱ፣ ልብሳችን፣ ምኑ ሁሉ ነገር አጣቢ አለ። እኛ የምናጥበው ነገር የለም። ልብስም የሚተኩሱበት ከሰል ነው። የከሰል ክምር አለ። እዛ አካባቢ ሄደን ነበር የምናነሳው ሰው እንዳያየን ማለት ነው። እና አሁን እዛ እኔ ሞክራለሁ ብዬ ስል ደረቴ ላይ ሳረገው ወደ ከሰሉ ይሄ ዶንያው ላይ ወድቃለሁኝ። አሁን በየቀኑ ስመጣ በየቀኑ ስመጣ አንድ ሳነሳ፣ ሁለት ሳነሳ፣ ሶስት ሳነሳ እየጨመርኩ ሄድኩኝ። እንግዲህ ጉልበትም እያገኘሁ ሄድኩ።
ልምምዱ።
አሁን አስራችን አምስት ከዚህ አምስት ከዚህ ሆነን እንቀመጣለን። ጓደኞቻችን ይሄ ጠላ መሸጫ ጣሳ ታውቂያለሽ?
አዎ።
በሱ ሙሉ ማር ነው ለቁርስ የሚቀርብልን፣ እንቁላሉ አለ፣ ምኑ አለ። እነዛ ጓደኞቼ 10 ጊዜ ካነሳኸው ያንን ይሄን ማር ላንተ እንለቅልሃለን አሉ። እሺ አልኩኝ። ጠዋት ላይ ብቻ አልጋዬ ላይ ከበውኝ ተነስ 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 ተነስ። እንግዲህ እንደ ካጋጠሙኝ ነገሮች ነው የምልሽ።
አዎ።
እና አሁን ተነሳው ጠዋት በቃ ሆ ሆ ሆ ሲሉ ሞራል ተሰማኝ። 10 ያሉትን 12 ነው ያነሳሁት። እና ይቆጥራሉ እነሱ አንድ ሁለት እያሉ እና ያንን አደረግኩኝ። አሁን በማግስቱ ማርማራታው ለኔ ተለቀቀ። አይ ብቻዬን አልበላም አብረን ነው የምንበላው የሚል ነገር አለ። እና አንዴ ደግሞ እዛ ትዝ የሚለኝ ነገር ውስጥ እንግዲህ ተማሪዎች አየሽ የባለስልጣን ልጅ የችግረኛ ልጅ የሚል ልጅ የሚል ነገር የለም። ትምህርት ቤት ከገባን አንድ ነን ሁላችንም። እና ብዙ ባለስልጣኖች ልጆች በንጉሳዊ ቤተሰብ ያላቸው ሰው ተማሪዎች ሁሉ አብረን ነበር በትምህርት ቤት ዓለም ውስጥ። ግን ትምህርት ቤት ውስጥ መደባደብ ነው፣ መላፋት ነው፣ ትግሉ አለ፣ ምኑ አለ። እንደዛ አይነት ነገር የለም። ጥሩ ፍቅር አለን። እና አሁን አንድ ቀን የራስ መስፍን ልጅ ነው፣ ነጋ መስፍን የሚሉት፣ ከኔ ጎን ነው የሚተኛውና አንተ ቤት ስትሄድ እንትን ቋንጣ አምጣልኝ እለዋለሁ። እኛ እናገኝማ እዛ።
አዎ።
አዎ፣ አሁን እሱ በኮሮጆ አድርጎ ቋንጣ ያመጣል ማለት ነው። ያንን ቋንጣ እበላለሁኝ። ኮመዲኖ አለን እዛ ኮመዲኖ ውስጥ ከትቼ ነው፣ ማታ ነው፣ ምክንያቱም አይፈቀድም። እና ተኝተን ስንበላ ደግሞ የሆዳችን ፍላጎት በዛን ሰዓት ላይ የምንበላው ምንም እኮ ማያቆመንም
አዎ፣ ልጅነት ነው።
ልጅነት ነው። ንጉሱም ደግሞ እንድንበላ ነው በቃ የሚፈልጉት። እና አሁን የምግብ ፍላጎቴ በጣም ጥሩ ነበር። ያንን ቋንጣ ስበላ ስበላ ይሄ ሳሙና አለ፣ ነጭ ሳሙና ይሰጠናል፣ ፍርፋሪው አላለን። ያንን ቋንጣ ጨርሼ ለካ እንዲህ ሳየው ጮማ መስሎኛል። ያንን ሳሙና ወስጄ በቃ በላሁኝና በኋላ አጠገቤ ነበር።
ሳሙና
እንዴት ይሄን ታደርጋለህ ብዬ እኔ እሱን ደግሞ በቃ ጣላለሁኝ። ኧረ እኔ አላመጣሁም፣ እኔ እሱን ነው። ይሄ ትዝታ ትዝ ይለኛል።
አዎ።
አዎ፣ ተስፋ ኮከብ ትምህርት ቤት ደግሞ በነበርኩበት ጊዜ በእውነት በትምህርት ቤት ውስጥ በጣም እንግዲህ እያደግኩ ሄድኩኝ።
እም፣
እያደግኩ ሲሄድ የትምህርት ቤቱ በጣም በዚህ በልዩ ልዩ ስፖርት በአመታዊ የሚደረገው ምን የሚደረገው ሁሉ ከኢትዮጵያ ትምህርት ቤቶች ሽልማት አገኝ ጀመር እና በቮሊቦሉ ጨዋታ፣ በእግር ኳሱ፣ በሩጫው፣ ባሎሎ ውርወራው እንደዚህ አይነት ነገር አለ እና አሁን እዛ ደግሞ ጨመርኩበት ማንሳቴን እና መሮጤን።
እም፣
እኔ አሁን ከዛ ተስፋ ኮከብ ትምህርት ቤት ማለት አዲስ አበባ ውስጥ ነው። የፈረሰኛ ፖሊስ ጣቢያ የነበረ ነው።
እም።
ኮካኮላ ፋብሪካ እንኳን ያኔ የለም፣ በኋላ ነው በቃ።
አብነት የሚባለው ሰፈር።
አዎ፣ እና እዛ ነበር እና ከዛ ጧት ተነስቼ ሮጬ እመለሳለሁኝ። ሰበታ ሰበታ ደርሼ እመጣለሁ። እንግዲህ በቃ ከሰው የተለየ ፍጡር ለመሆን ነበር የምፈልገው። በጉልበትም በማንኛውም መንገድ ጠንካራ ሰው በቃ ልዩ ለመሆን ነው። እና አሁን የምግብ ፍላጎቴ በጣም እየጨመረ ነው። ደግነቱ አዳሪ ትምህርት ቤት መቼም ምግብ እስከበላሽ ድረስ ይረዱሻል። እበላና ወዲያው ይጠፋል። ይሄ ፊት መታጠቢያ ሳህን ታውቂያለሽ፣ ጎድጓዳ ሳህን።
አዎ፣
አሁን ተማሪዎች ከበሉ በኋላ ያንን ትራፊውን ሁሉ በዛ ሳህን ሞላዋለሁ። ወጥ አርጉልኝ እላለሁ። ወጥ እዛ ውስጥ ይጨምራሉ። ማታ ነው እንደወጣሁ ደግሞ ሰራለሁኝ። Push-up ኡን ምኑን ምኑን ምን ነገር ሰራ አላርፍም። እና አሁን ማን ነው ምግብ ውድድር የሚፈልገው እላለሁኝ። ሁሉም ይርበዋላ ከራት በኋላ እኔ በሉ no no እላለሁኝ።
አዎ።
አብረን እንበላለን። በቃኝ ሲል ኩርኩም እየተኮረኮም ነው የሚሄደው። በቃኝ አለው።
የጠገበ ሰው።
በቃ በጠገበ ለምን ጠገብክ ነው እኮ፣ መብላት አለብህ እስከ መጨረሻው። እና ይሄ ትዝ ይለኛል ትምህርት ቤት ውስጥ ያለው ያሳለፍኩት ጊዜ ከጓደኞቼ ጋርም ጥሩ ፍቅር አለኝ። ደግሞ በጣም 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 የማከብራቸው የምወዳቸው አንድ መምህር አሉ። እሳቸውን በጣም እንደው ምን እስከ ዕለተ ሞቴ ልረሳቸው አልችልም። እና አይዞህ በርታ እያሉ እየመረቁ፣ እውነቴን ነው የምልሽ፣ እየመረቁ አንተ ወደፊት ትልቅ ሰው ትሆናለህ፣ ሀገር ታስጠራለህ ምን እያሉ ይሉኝ ነበር። አቶ ክንፈ የሚሉት ተስፋ ኮከብ ትምህርት ቤት መምህር ናቸው። የዚህ የ physical education እና ስፖርት መምህር ናቸው። እና እሳቸው ለእኔ የሚያደርጉት ድጋፍ ምክሩ ብቻ አይደለም፣ ምርቃቱ የእሳቸው ምርቃት ጭምር ነው እዚህ ደረጃ ላይ ያደረሰኝ። በእውነት በጣም በጣም ነው የማከብራቸውም ደስ የሚለኝ። እንግዲህ ያኔ 2008 ላይ 106 ዓመታቸው ነበር እና አሁን እንግዲህ እንዴት እንደሆኑም አላውቅም በእውነት።
ሞተውም እንደሆነ ነፍሳቸውን ይማር፣ በህይወት ካሉም
አሁን አይ እግዚአብሔር መቼም ነፍሳቸውን ከሞት የሚቀር የለምና ነፍሳቸውን ይማር። ጥሩ ስራ ስለሰሩ ነው ያስታወስኳቸው እና እኔም እሳቸው ጥሩ ስለመከሩኝ፣ ብዙ ምክር ነው የመከሩኝ።
እውነት ነው።
እውነቴን ነው የምልህ። ሰው ለመሆን ራስን ጠብቅ፣ ሰው ለመሆን እንደዚህ አድርግ ብለው መልካም ስራ ነው የመከሩኝ።
እም፣ እም፣
እንደገና ደግሞ የምበላሽበትን የማልበላሽበትን ነገር ሁሉ ነግረውኛል።
እም፣ እም።
ያንን አጥብቄ ስለያዝኩኝ ያው እንግዲህ እዚህ ደረጃ ላይ ደርሻለሁ እኔ።
ይደርሳል። አዎ። ጋሽ ግርማ እንግዲህ የዛን ጊዜ የኮተቤ መምህራን ማሰልጠኛ አልነበረም። በዚህ በ physical education ትምህርት ወደዛ አልገባህም?
ያኔ የማይታሰብ ነው። ምክንያቱም አሁን ምናልባት ይህንን ነገር የሰውነት ማጎልመሻና ስፖርት ምናልባትም አንዳንዴ እንግሊዝኛውን ደብለቅ አድርጌ ስናገር ይቅርታ ጠይቃለሁ ለአድማጮች። እና በፊት ከገና ትምህርት ቤት አዳሪ ትምህርት ቤት ሲከፈት በስፖርት የሰለጠኑ መምህራኖች አልነበሩም የሚያስተምሩት። ጃንሆይ ንቃት ያላቸው ወታደሮች ሰልፍ ለማስተማር ልጆቹን ሰልፍ አስተምሯቸው ብለው ነው እንጂ አሁን አትሌቲክስ፣ ሩጫ፣ ዝላይ፣ ውርወራ፣ እግር ኳስ የሚያሰለጥኑ ችሎታም የላቸውም። ከፖሊስ ሰራዊት፣ ከጦር ሰራዊት፣ ከሰራዊቱ ብቻ ነቃ ያሉትን ነው ያመጧቸው እና የሰለጠነ የስፖርት መምህር አልነበረም። ከዛ መጥተው ነው። እንግዲህ እዚህ ላይ አንድ ነገር መናገር እፈልጋለሁ። ለኢትዮጵያ ስፖርት እና እድገት በእውነት ነው የምላችሁ፣ እንደው ሰው እንዳይሳሳት ነው የምፈልገው። ለኢትዮጵያ ስፖርት physical education እና ስፖርትን በአገር ላይም በዓለም ላይም የመጀመሪያው ሰው የስዊድኑ ሰውዬ ነው፣
ኦኒ ኒስካነን።
ኦኒ ኒስከነን ነው። ኦኒ ኒስከነን እሱ ነው ሊመሰገን የሚገባው። ሁለንተናዊ የሆነ ችሎታ የነበረው ነው። ይሄ ሰውዬ የትምህርት ሚኒስቴር የስፖርት ዲሬክሲዮን ኃላፊ ነበር። እንደገና ደግሞ የክቡር ዘበኛ cadets ገና ሲቋቋም ክቡር ዘበኛ ካዴቶችን physical education እና ስፖርት የሚያስተምር ሰው ነበር። ቀይ መስቀል ሲቋቋም ደግሞ የቀይ መስቀል ባልደረባ ሆኖ ሲሰራ የነበረ ነው። ትምህርት ቤቶችን ደግሞ የህብረት ይሄ 1000 2000 ሆነው የህብረት ጂምናስቲክ አለ፣ mass sport፣ ያንን ለመጀመሪያ ጊዜ በኢትዮጵያ ውስጥ አስተምሮ ተማሪዎችን ያቀረበ ነው። የትምህርት ቤቶች ውድድር A B C የሚል አለ በእድሜ ልዩነት እና በእድሜ ልዩነት ሩጫው ይሄ በአትሌቲክስ ሩጫ፣ ዝላይ፣ ውርወራው፣ እግር ኳሱ፣ ሌላም ሌላም ሁኔታ ሁሉ በእድሜ እንዲህ ተከፋፍሎ በዛ አይነት ዝግጅት ያዘጋጀ ነው። እንግዲህ መሰረቱ ትምህርት ቤት ነው፣ ልንክድ አንችልም። አሁን የኳስ ሜዳው ሌላ ነገር ነው፣ አምራቹ ትምህርት ቤት ነው። አዎ፣ እና ይሄን እንዳይሳሳቱ እፈልጋለሁ። ምክንያቱም ትምህርት ቤት ነው ለኳስ ሜዳው ያቀረባቸው እንጂ ኳስ ሜዳው አይደለም ለትልቅ ደረጃ ያደረሰው። እና አሁን እነ መንግስቱ ወርቁን ብታስታውሺ ከትምህርት ቤት ነው የወጡት ተማሪዎች ናቸው። እና መሰረቱ ትምህርት ቤት ነው። ከትምህርት ቤት ይሄ ሰውዬ ነው ተማሪዎችን እርስ በርስ አንዱ ትምህርት ቤት ከአንዱ ትምህርት ቤት እንዲወዳደር አዲስ አበባ ትምህርት ቤቶች ውስጥ፣ እንደገና ደግሞ የክፍለ ሀገር ተማሪዎች ደግሞ አንድ ላይ ደግሞ እንዲወዳደሩ አድርጎ የ physical education ማሰልጠኛ የለም። ማሰልጠኛ ስለሌለ ምኒልክ ትምህርት ቤት እነዛን ወታደር የነበሩትን የስፖርት አስተማሪዎች ትምህርት ይሰጥ ነበር። ጂምናስቲክስ ታስተምሩ እንደዚህ አድርጉ እያለ፣ አትሌቲክስ እንዲህ እያደረጋችሁ እያለ እያስተማራቸው ነበር ለነዛው። አሁን እንደገና ምን አደረገ? የሐረር የክረምት ኮርስ ከፈተ 2 ወር እና እዛ እየሄደ አሁን ተማሪው እኔ አሁን የሚገባኝ የዚህ የስፖርቱ ነው፣ ሌላው አይገባኝም። እንደኔ አሁን ሌሎች ከየትምህርት ቤቱ ጥሩ ጥሩ ችሎታ የነበራቸው ሰዎች አብረን እንሄድ ነበር እዛ ሐረር የክረምት ኮርስ ነበረ እና ሁሉንም አይነት የአትሌቲክስም ball games፣ ሌሎችም ጂምናስቲክም እንደዚሁ ያስተምሮናል እና ያንን እየተማርን እንመለስ ነበር። አሁን መንግስቱ ወርቁም እዛው ይማር ነበረ፣ ነጸረም ነበረ፣ ሌሎችም ሌሎችም ነበሩ እዛ እየሄድን የምንማር። ንጉሴ ሮባም ነበር፣ ወልደ መስቀል ኮስትሬም ነበረ ከኛ ጋር ማለት ነው። አብረን ነበር፣ ጓደኛዬ ነው። እና የክረምት ኮርስ በየአመቱ ነበር የምንሄደው እና እንግዲህ 3 ተከታታይ የኮርስ አድርጌያለሁኝ እዛ። ከዛ በኋላ ለመጀመሪያ ጊዜ የአንድ አመት የስፖርት ኮርስ በትምህርት ሚኒስቴር ተከፈተ ማለት ነው። ሲከፈት እኔ የመጀመሪያው ዙር አይደለም ሁለተኛው ዙር ላይ የገባሁ ነኝ። በሁለተኛው ዙር ላይ እኔ ያንን ተከታተልኩኝ፣ በቀጥታ ወደ መምህርነት ገባሁ ማለት ነው። እንግዲህ አሁን ኢትዮጵያን በማሰልጠንም በመስራትም የሚታወቁ ሰዎች ንጉሴ ሮባ አንዱ ታዋቂ ነው። ወልደ መስቀል ኮስትሬ አንዱ ታዋቂ ነው። እነዚህ ሰዎች ሁሉ አብረን የነበርን ነን ማለት ነው። አብረን እዛው ለፍተን ደክመን ከዛ በኋላ ደግሞ እነሱ ወደ ውጪ ለትምህርት እድል አገኙ። ወልደ መስቀል እና አንድ ጳውሎስ ቱንታ የሚሉት ነበር ጓደኛችን እና ሁለቱ ወደ ውጪ ለትምህርት ሄዱ። ማለት እኔ ከሀገርም ለመውጣትም ስለማልፈልግ እንደገና ደግሞ ሌላ ዓላማ ነበረኝ ውስጤ እና ያ ዓላማ ምንድነው መሰለሽ፣ እነሱ ወደዛ ትኩረት ሲያደርጉ እኔ ደግሞ ለምን እኔን የመሰሉ ኢትዮጵያኖች አልፈጥርም የሚል ነገር ስሜት አደረብኝ እና አዲስ አበባ እንደ ዛሬው እንደዚህ አይደለም። ማዘጋጃ ቤቱም አልተሰራም። ያው የድሮ ፒያሳ ነው። እዛ የራሻ ቤተ መጻሕፍት ነበር እና እዛ ገረመው ደንቦባን ታውቂዋለሽ?
አውቃለሁ።
አዎ፣ ገረመው ደንቦባ በጣም ጥሩ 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 ጓደኛዬ ነው። በእውነት ነው የምልሽ። እና ሰው ለመርዳት ወደኋላ የማይል ነው። አሁን ከኔ ጋር ተመካከርንና እዛ ራሻ ቤተ መጻሕፍት እሱ እንግዲህ ይሄ ብረታ ብረቶቹን ሰልዳሬ እያደረገ ምን እያደረገ ያመጣል። እኔ ከአዲስ አበባ ከየትም ከጉለሌም ከምን የሚምጣ ብቻ ለ2 ሰዓት 3 ሰዓት ከኔ ጋር ነው ማሯሩጠው እዛ። እና ያ የመጣው ወጣት በአንድ ጊዜ ሰውነቱ ትልቅ ሆነ እና አሁን በከተማ ውስጥም እየታወቁ ነው። ፒያሳ ውስጥ ነው እንግዲህ 4 ኪሎ ምን ብትሄጂ እነዛ ሰውነታቸው ግዙፍ የሆኑ ወጣቶች የፈጠሩ ማለት ነው። አሁን እንደገና ይሄ አይበቃኝም አልኩና ደግሞ በየትምህርት ቤቱ እነዛን ያሰለጠንኳቸውን ልጆች ይዤ እነሱን እዩ እናንተም እነሱን ትሆናላችሁ እያልኩኝ በየትምህርት ቤት እየዞርኩ በረፍት ሰዓት እረፍት ወጥተው ሲገቡ እየጠየቅኩ ይሄንን ቅስቀሳ አደረግ ነበር እና ያኔ አልታወቀም እንትኑ።
እውነት ነው፣ እውነት ነው። ጋሽ ግርማ እኮ አሁን እንግዲህ ጂምናዚየም እየተባለ ምን እየተባለ በየቦታው የተስፋፋው ነገር አንተ ቀደም ብለህ ነው የጀመርከው ማለት ነው። ሌላው እነኚህ ጎረምሶች እንግዲህ ፒያሳ ሰው አላስኬድ ይሉ ነበር ያንተ ጎረምሶች ማለት ነው።
አዎ አዎ
መጀመሪያ ግን መምህርነት በመደበኛ ስራ የጀመርከው አርበኞች ትምህርት ቤት ነው አደለ?
አዎ አዎ
እርግጥ በጣም ብዙ ትምህርት ቤቶች አስተምረሃል።
አዎ።
እሱንም ጨምረህ እንድትነግረን ብዬ ነው።
አይ ጥሩ፣ በጣም ጥሩ ነው። እኔ እንግዲህ ካስተማርኩት ትምህርት ቤት ውስጥ አርበኞች ትምህርት ቤት አስተምሬያለሁኝ። ኮከበ ጽባህ አስተምሬያለሁ። አማደሳ ትምህርት ቤት አስተምሬያለሁ። ኮሜርስ አስተምሬያለሁ። አስፋወሰን ትምህርት ቤት አስተምሬያለሁ። ካስተማርኳቸው ትምህርት ቤቶች ውስጥ ነው። እዚህም ደግሞ ትምህርት ቤቶች በማስተምርበት ሰዓት መምህራኖችንም እንደ team የ volleyball team እየፈጠርኩኝ መምህራኖችን ራሳቸውን እያዘጋጀው አንዱ ትምህርት ቤት ከአንዱ ትምህርት ቤት ጋር እንዲጫወት ያን ሁሉ ንቃት እንግዲህ ለማካፈል ሞክሬያለሁ። እና አሁን ነገሩ ወደኋላና ፊት እንዳይሄድ ብዬ ነው።
እሺ።
እነዛ ያስተማርኳቸው ልጆች ሰውነታቸው እየጨመረ ጡንቻቸው እየዳበረ ሲሄድ እኔ የምመክራቸው ነገር ምንድን ነው? አደራችሁን ይሄ የእናንተ ጉልበት ማግኘት የእናንተ መለወጥ ሌላውን ወጣት ደግሞ እንደናንተ እንድታረጉ ነው እንጂ ምናልባት ከስነ ስርዓት ውጭ የሆነ አድራጎት እንዳታረጉ፣ ጥሩ ምሳሌ አይሆንም እና ህዝብም ይጠላናል፣ እንደገና ደግሞ በመንግስትም ያለ እንደሆነ ጥሩ አይደለም በሚል መንገድ እንደዚህ እያዘጋጀኋቸው ነበረ። ልጆቹንም ጭምር እየመከርኩ በእውነት ጥሩ ወጣቶች ናቸው ያጋጠሙኝ። ስቆጣቸው ይሰማሉ። እኔ አንዱ ነገር በእውነት ነው የአቅም ጉዳይ አለ። በዛን ሰዓት ላይ ጦሙን አዳሪ የለም ማንም ቢሆን፣ እውነቴን ነው የምልሽ፣ ኩሊም ቢሆን ሊስትሮም ቢሆን ጠግቦ ነው እንትን የሚለው። የኑሮው ደረጃ በጣም ዝቅተኛ ነው። ትልቅ ምግብ ቤት አለ። አሁን እንደ ሸራተን አሁን እንደው ትልቅ ነው የሚሉት ጉይዶ የሚሉት ነበረ ፒያሳ ውስጥ 24 ሰዓት ነው የሚሰራው። እና እዛ ገብተሽ አምስት ስድስት ምግብ ነው እንደዚህ በተከታታይ እና የዳቦ ሁለት ሶስት ዳቦ አይደለም፣ አንቺ እስከ ጨረሽ ድረስ ለምን 40 ዳቦ አይሆንም ትበያለሽ ማለት ነው። እና ያ የጣሊያን ምግብ ቤት ነው።
የጣሊያን ምግብ ቤት ነው።
ያ አሁን 2 ብር ነው። ልብ አድርጊ እንግዲህ ትልቅ እንደ ሸራተን በአሁኑ ዘመን እንደ ሸራተን ማለት ነው። እንደገና ደግሞ ከዛ ዝቅ የሚሉት እንትኖች 50 ሳንቲም ነው። የ50 ሳንቲም ምግብ እንጀራውን የሀገራችን እንጀራ እንደዚህ አሁን እንደምንኖርበት አሜሪካና ካናዳ እንጎቻ የምትሆን ያውም ደግሞ እሷም ከሩዝ ጋር እየተደባለቀ ነው የሚመጣው፣ ግን እንጀራ ነው ተብሎ ይበላል። ያ የምጣዱን ታውቂዋለሽ ሀገራችን።
አዎ።
ያ እንደገና በመሶብ ነው የሚቀርበው። በግ ወጥ አለ፣ ዶሮ ወጥ አለ፣ ምን አለ። ያንን በ50 ሳንቲም ነው የምትበይ። ከዛም ዝቅ ብሎ ደግሞ እዛው ፒያሳ ውስጥ የ25 ሳንቲም አለ። ዶሮ ወጥም በግ ወጥም እንደዚሁ አለ። በደረጃው 10 ሳንቲምም እያለ ይሄዳል። እና ሰው ረሃብተኛ አልነበረም። እውነቴን ነው የምልሽ። ራሱ ኩሊው ሁሉ ጉልበት ያለው ነው። እና እንደውም አንድ ጨዋታ ልንገርሽ፣ ምንድን ነው
ይቅርታ ጋሽ ግርማ፣ የዳቦን ጨዋታ ለሁለተኛው ክፍል እናቆየው። የመጀመሪያውን ክፍል የጋሽ ግርማ ቸሩን ጨዋታ እዚህ ላይ እናሳርፍ።
ተከታዩን ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን።